በክርስቶስ ኢየሱስ የተወደዳችሁ ወገኖቼ ባላችሁበት ሁሉ የክርስቶስ ኢየሱስ ጸጋ ይብዛላችሁ። እንደምን አላችሁ? ዛሬ አብረን የምናየው እግዚአብሔር በግብፅ ምድር ላይ ሲያልፍ የሚል ነው። እስካሁን በዋና አርዕስትነት እያየን ያለነው ፈርዖን በቀላሉ ሕዝባችንን አይለቅም የሚል ነበር። በዚህ በተለያዩ አርዕስቶች አብረን ላለፉት 7 ፕሮግራሞች አብረን አይተናል። ዛሬ 8ኛውን ክፍል አብረን እናያለን። እግዚአብሔር በግብፅ ምድር ላይ ሲያልፍ ይላል። ጸሎት አድርጌ ወደዚህ ወደ እግዚአብሔር ቃል እንገባለን። የዘመናት ንጉሥ፣ ብቻህን ታምር የምታደርግ፣ ሕዝብህን የምትታደግ፣ ጠላቶችህን የምታሳፍር አባታችን እግዚአብሔር እናከብረሃለን። ክብር፣ ውዳሴ፣ ምስጋና ለስምህ ይሁን። ጌታ ሆይ እነሆ ቃልህን ልንከፍት ነው። ሥጋና ደም ሰውን ሊያስተምርና ልቡን ሊቀይር አይችልም። ጌታ መንፈስ ቅዱስ ያለምንም መከልከል ወደ እኔም ይህን የተቀደሰውን ቃልህን ወደሚሰሙትም ሰዎች እንዲመጣ እለምንሃለሁ። በሁሉ ነገር ውስጥ ደግሞ ክብር ላንተ ይሁን፣ ፈውስ ለሕዝብህ ይሁን፣ ውርደት ለዲያብሎስ ይሁን። በጌታ በኢየሱስ ስም አሜን። ባለፈው እግዚአብሔር ፈርዖንን በሁለት መንገድ እንደመጣበት፣ በመጀመሪያ ደረጃ ስነ ልቦናውን እንዳላሸቀው፣ ጦር ሰራዊት ወታደር አልነበረም እግዚአብሔር በፈርዖን ላይ የላከበት። ቁንጫ፣ ዝንብ፣ አንበጣ፣ ጓጉንቸር እንደዚህ የመሳሰሉ ቀላል ነገሮችን ነበር የላከበት። ሊቋቋመው ግን አልቻለም። እግዚአብሔር ኃያል መሆኑን ገለጠ። እግዚአብሔር የተመሰገነ ይሁን። በሁለተኛ ምዕራፍ እግዚአብሔር ያደረገው ነገር ቢኖር ምጣኔ ሀብቱን ማሽመድመድ ነበር። በበረዶ፣ በአንበጣ፣ በከብቶች መሞት እግዚአብሔር ተገለጠ። በዛም ፈርዖን እሺ አላለም። ከዛ በኋላ እግዚአብሔር የጨለማ መቅሰፍትን ላከበት። አሁን ደግሞ ተለቅ ያለ ፀሐይ እንኳን ብርሃኗን እንዳትሰጥ ማድረግ እንደሚችል ተፈጥሮን የሚቆጣጠር ሕያው እግዚአብሔር መሆኑን እንዲሁ በቀላሉ በዘፈቀደ እንደማይወጡ ፀሐይ፣ ጨረቃዋ፣ ከዋክብት በእግዚአብሔር እንደሚታዘዙ እንደሚመሩ ለማሳየት እግዚአብሔር ምድሪቱን ፍጹም ጨለማ አደረጋት። በጣም የሚገርመው እስራኤላውያን ይቅርታ ግብፃውያን ይላል ዘጸአት ምዕራፍ 10 ከቁጥር 23 ላይ በእነዚያ 3 ቀናት ውስጥ አንዱ ሌላውን ማየት ወይም ከነበረበት ቦታ መንቀሳቀስ አይችልም ነበር ይላል። እግዚአብሔር ትልቅ ነው ወገኖቼ። ሰው ሊታይ አይችልም ነበር። መታየት ብቻ ሳይሆን ከጨለማው ድቅድቅነት የተነሳ ከቦታ ወደ ቦታ መንቀሳቀስ ማንም አይችልም ነበር። ይሁን እንጂ ይላል የእግዚአብሔር ቃል ሲናገር እዛው ላይ እስራኤላውያን በሚኖሩበት ስፍራ ሁሉ ብርሃን ነበር ይላል። እግዚአብሔር የተመሰገነ ይሁን ወገኖቼ። ሕዝቡን የሚጋርድ፣ ሕዝቡን የሚከልል፣ ለሕዝቡ የሚያበራ፣ ሕዝቡን ከጠላት ጋር አንድ ላይ የማይቀጣ፣ የሚራራ፣ የሚታደግ የፍትህ አምላክ ሕያው እግዚአብሔር እርሱን ስለሆነ የምናመልከው ክብር ለስሙ ይሁን። በዚህን ጊዜ ፈርዖን ልቡ ደነገጠ። ይህ ጨለማ ከቀጠለ እንዴት እንኖራለን አለ። እንዴት እንንቀሳቀሳለን? ማለቃችን ነው።
ብሎ ደነገጠ። ከዚያ የተነሳ በዘጸአት ምዕራፍ 10 ከቁጥር 24 ላይ ጀምሮ ፈርዖን እንዲህ አለ። ከዚያም ፈርዖን ሙሴን አስጠርቶ ሄዳችሁ እግዚአብሔርን አምልኩ፣ ሴቶቻችሁና ልጆቻችሁ ሳይቀሩ አብሯችሁ ይሂዱ፣ በጎቻችሁ፣ ፍየሎቻችሁና የጋማ ከብቶቻችሁ ብቻ እዚሁ ይቅሩ አለው። የሚያስገርም ስትራቴጂ ነው። መጀመሪያ ወንዶች ብቻ ትሄዳላችሁ አለ። ሴቶቹ እዚሁ ይቅሩ አለ። ከብቶች ንብረቶቻችሁ በሙሉ እዚሁ ይቅሩ አለ። እነ ሙሴ ግን አይሆንም፣ ሁላችንም ወጥተን እግዚአብሔርን እናመልካለን፣ ወደ ኋላ የምንተው አንድም ሰው የለም። ከኛ ሕዝብ መካከል አንድም ሰው እግዚአብሔርን የማያመልክ የማይወጣ በባርነት የሚቀር ሰው የለም አለ። ስለዚህ አሁን ሂዱ፣ እሺ እንግዲህ ጨለማው እንዲነሳልኝ ብቻ ጸልይልኝ፣ ሂዱ አምልኩ። ነገር ግን ከብቶቻችሁ፣ በጎቻችሁ፣ ፍየሎቻችሁ እዚሁ ነው የሚቀሩት አለ። እዚሁ ነው የሚቀሩት። ሙሴም እንዲህ አለው፣ ለአምላካችን ለእግዚአብሔር መስዋዕትና የሚቃጠል መስዋዕት እንድንሰዋ ፍቀድልን። እንስሶቻችን ሁሉ አብረው መሄድ አለባቸው። አንድ ሰኮና እንኳን አይቀርም። ከእንስሶቻችን መካከል ለአምላካችን ለእግዚአብሔር አምልኮ የምናቀርባቸው ይኖራሉ አለ። አንድ ሰኮና አይቀርም። ያለን ነገር ሁሉ የእግዚአብሔር ነው። ከእኛ ጋር ነው የሚወጣው። ቅዱስ የሆነ ነገር ነው የሚያደርገው። ለቅዱስ ተግባር ነው የሚውለው። እግዚአብሔር ብቻ ነው የሚከብርበት። አይሆንም አለ። እግዚአብሔር ይመስገን። ነገር ግን የፈርዖን ልብ የበለጠ ደንድኖ ስለነበረ ሕዝቡን መልቀቅ በፍጹም አልፈለገም። ደንድኖ ነበር። እግዚአብሔር የፈርዖንን ልብ አደነደነ ይላል መጽሐፍ ቅዱስ። ምን ማለት እንደሆነ ባለፈው ጊዜ ተናግሬ ነበረ። እግዚአብሔር እጁን ስላልጠመዘዘ ዝም ስላለው አደነደነው ይላል። እግዚአብሔር መለወጥ ይችላል፣ ኃይል አለው፣ ስልጣን አለው። ነገር ግን ማድረግ አልፈለገም። ነገሮች ሂደታቸውን ጠብቀው እንዲሄዱ ፈለገ። ከዛ የተነሳ እግዚአብሔር የፈርዖንን ልብ እንዳደነደነት ተደርጎ ነው የሚታየው። ምክንያቱም እግዚአብሔር መከልከል ሲችል ያልከለከለውን እሱ ባያደርግም እኔ ነኝ ያደረግኩኝ ይላል። መከልከል እየቻለ ባለመከልከሉ ፈርዖን ያኔ ሙሴን ከፊቴ ጥፋ አለው። ተናደደበት፣ ተበሳጨበት። ስማ አለው፣ ሁለተኛ እኔ ዘንድ እንዳትደርስ ፊቴን ባየህበት በዚያ ቀን ፈጽመህ እንደምትሞት እወቅ አለው። ፊቴን ባየህበት በዚያ ቀን ፈጽመህ ትሞታለህ፣ ትሞታለህ፣ ይህንን እወቅ አለው። ሙሴም የእግዚአብሔር ሰው ተቆጣ። እንዳልከው ይሁን አለ። አልለማመጥህም፣ እንዳልከው ይሁን፣ እኔም ዳግመኛ ከፊትህ አልደርስም አለው። ቁጥር 29 ላይ እኔም ከፊትህ ዳግመኛ አልደርስም። ስለዚህ በቁጣ ከፈርዖን ፊት ሊወጣ ተንደረደረ ሙሴ እግዚአብሔር ሰው። አልለማመጥህም፣ የላከኝ እግዚአብሔር ነው። ስለዚህ እርሱ በላከኝ መንገድ ደግሞ እሄዳለሁ አለ። ግን ከፈርዖን ፊት ከመውጣቱ በፊት እግዚአብሔር ነግሮት የነበረውን የመጨረሻውን ማስጠንቀቂያ እንዲህ ሲል ነገረው። እግዚአብሔር አለ ቁጥር 4 ላይ፣ ምዕራፍ 11 ቁጥር 4 ላይ እግዚአብሔር የሚለው ይሄ ነው፣ እኩለ ሌሊት ሲሆን በመላው የግብፅ ምድር ላይ አልፋለሁ። በዙፋኑ ላይ ከተቀመጠው ከፈርዖን ልጅ አንስቶ የወፍጮ መጅ ገፊ እስከሆነችው እስከ ባሪያይቱ ልጅ ድረስ በግብፅ ምድር በኩር ሆኖ የተወለደ ወንድ ልጅ ሁሉ ይሞታል። እንዲሁም የቀንድ ከብቱ በኩር በሙሉ ያልቃል።
በግብፅ ምድር ሁሉ ከዚህ በፊት ያልተሰማ ወደፊትም የማይሰማ ታላቅ ዋይታ ይሆናል። በእስራኤላውያን ዘንድ ግን በሰውም ሆነ በእንስሳት ላይ ውሻ እንኳን አይጮህባቸውም። በዚህም እግዚአብሔር በግብፃውያንና በእስራኤላውያን መካከል ልዩነት የሚያደርግ መሆኑን ታውቃላችሁ። ሹማምንትህ በሙሉ ወደ እኔ ይመጣሉ፣ እጅ እየነሱም አንተም ሆንህ የምትመራቸው ሰዎች በሙሉ ውጡልን ብለው ይለምኑኛል። እኔም ከዚያ እሄዳለሁ። ከዚያም ሙሴ በታላቅ ቁጣ ከፈርዖን ዘንድ ወጣ ይላል እግዚአብሔር ቃል። ከፈርዖን ፊት ከመውጣቱ በፊት ፈርዖንን የመጨረሻ ማስጠንቀቂያውን አስጠነቀቀው። በፍጹም ዳግመኛ ፊትህን አላይም፣ ነገር ግን እግዚአብሔር የሚለውን ስማ። ሰው ሳይሆን እኔ ሳልሆን እግዚአብሔር ራሱ አላውቀውም ያልከው እግዚአብሔር፣ የናከው እግዚአብሔር፣ የተፈታተንከው እግዚአብሔር፣ የተዘባበትክበት እግዚአብሔር ራሱ እኩለ ሌሊት ላይ በግብፅ ምድር ላይ አልፋለሁ ይላል። ይህን ስማ። ያኔ ሁሉም በኩር ይሞታል። ያንተም ልጅ ይሞታል። የባለሟሎችህ ልጅ ይሞታል። የባሪያዎችህ ልጆች ይሞታሉ። የከብት በኩር እንኳን ይሞታል። ምክንያቱም እግዚአብሔር እስራኤል የበኩር ልጄ ነውና ልቀቀው ብዬሃለሁ። እምቢ ካልክ ግን ያንተ የበኩር ልጅና የሕዝብህ የበኩር ልጅ ይሞታል። ሕዝቤን ግን እኔ አስለቅቃለሁ አለ እግዚአብሔር። ያኔ በግብፅ ምድር ዋይታ በሚሆንበት ጊዜ በእስራኤላውያን ዘንድ ግን ሰውም ሆነ በእንስሳ ላይ ውሻ እንኳን አይጮህባቸውም፣ ምላሳቸውን ውሻ እንኳን ምላሱን አያነቃንቅባቸውም ይላል። ይልቁንስ እናንተው ራሳችሁ ሹማምንቶችን ትልክና ትለምኑኛላችሁ። ያኔ ተለምኜ ነው የምወጣው። ያኔ የእግዚአብሔር ክንድ ተገልጦ እወጣለሁ አለ። በቁጣ በታላቅ ቁጣ ከፈርዖን ዘንድ ወጣ ይላል። እግዚአብሔርን ስለሚታመን እውነትም እግዚአብሔር እንደተናገረው እኩለ ሌሊት ላይ በግብፅ ምድር ላይ እግዚአብሔር አለፈ። ክብር ለእግዚአብሔር ይሁን። ወገኖቼ እግዚአብሔር ብቻ ነው መፍትሄያችን። ፈርዖንን ከኛ ላይ የሚያንከባልለው፣ ባርነቱን ከኛ ላይ የሚያነሳው፣ ክብሩን የሚገልጠው እግዚአብሔር ብቻ ነው። በእኛ ስልት አይሆንም፣ በእኛ ጥበብ አይሆንም፣ በእኛ እውቀት አይሆንም። ነገር ግን እግዚአብሔር በድል ሲነሳ የሚያግደው ነገር የለም። ሕዝቡን ያስወጣል፣ ያስለቅቃል። የሚገርመው በጨለማ እስር ቤት ውስጥ እስካለው እስረኛ የበኩር ልጅ ድረስ እግዚአብሔር ቀሰፈ ይላል እግዚአብሔር ቃል ሲናገር በዘጸአት ምዕራፍ 12 ከቁጥር 29 ላይ ቁጥር 30 ላይ ፈርዖን ሹማምንቱና የግብፅ ሕዝብ በሙሉ ሌሊቱን ከመኝታቸው ተነሱ ይላል። ተነሱ። በዚያን ጊዜም ዋይታ፣ ለቅሶ፣ ሐዘን በየቤቱ ይሰማ ነበር። የሚገርመው ሰው ያልሞተበት አንድም ቤት አልነበረም ይላል የእግዚአብሔር ቃል። ፈርዖን ያኔ ወዶ ማድረግ ያልፈለገውን ለማድረግ ተገደደ። ሙሴንና አሮንን ሌሊቱን አስጠርቶ እንዲህ አላቸው፣ በዛው በሌሊት ተነሱ፣ እናንተና እስራኤላውያን ከሕዝቤ መካከል ውጡ፣ ሂዱ፣ በጠየቃችሁት መሰረት እግዚአብሔርን አምልኩ እንዳላችሁት የበግና የፍየል መንጋችሁ የቀንድና የጋማ ከብቶቻችሁን ይዛችሁ ሄዱ፣ እኔንም ባርኩኛል። የሚገርም ነው ወገኖች። መጀመሪያ ፊቴን አታይም እንዳለው ሳይሆን እግዚአብሔር ሲያስገድደው፣ እግዚአብሔር ወደ ቤቱ ሲገባ፣ እግዚአብሔር የበኩር ልጁን ሲመታ፣ እግዚአብሔር በምድሪቱ ላይ ሲያልፍ ፈርዖን ደነገጠ። ውጡልኝ አለ። ፈርዖን ሳይሆን እያስወጣ ያለው እግዚአብሔር ሕዝቡን አስለቀቀ። ክብር ለስሙ። ሕዝቡን አስለቀቀ ጌታ። እሱ ብቻ ሳይሆን ሹማምንቱን ብቻ ሳይሆኑ ዘጸአት ምዕራፍ 12 ቁጥር 33 ላይ የእግዚአብሔር ቃል እንደሚናገረው ግብፃውያን ሀገራቸውን በአስቸኳይ ለቀው እንዲወጡላቸው እስራኤላውያንን አጣደፏቸው ይላል። አለበለዚያማ ሁላችንም ማለቃችን ነው አሉ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አለበለዚያማ ሁላችንም ማለቃችን ነው። ስለዚህ ቶሎ ውጡልን፣ ሌላ መቅሰፍት ሳይከተል ውጡልን፣ አምላካችሁ ሳይጨርሰን ውጡልን አሉ። ምናመልከው አምላክ ወገኖቼ ተዋጊ አምላክ ነው፣ ይታገሳል። ነገር ግን ሲነሳ ክንዱ ይሰራል፣ ጠላትን ያሽመደምዳል፣ ያደቃል። የጠላትን ፈቃድ አይጠይቅም። እግዚአብሔር ሕዝቡን ሊያስወጣ፣ ቃል ኪዳኑን ሊጠብቅ፣ ሊረዳን፣ ሊታደገን የጠላት ፈቃድ አያስፈልገውም። ነገር ግን ሕዝቡ እግዚአብሔር የሚለውን መስማት አለበት። ዛሬ እኛ ሕዝባችን እግዚአብሔርን ልንሰማ ይገባል። እግዚአብሔር የፈርዖንን አመፅ፣ የፈርዖንን ባርነት ከሕዝቡ ላይ ያንከባልላል። ፈርዖን ወደደም ጠላም የእግዚአብሔርን ሕዝብ ይለቃል። እንደምታውቁት ግብፃውያን እስራኤላውያን ከግብፅ ሲወጡ ባዶ እጃቸውን አይወጡም አለ እግዚአብሔር። ይህን ያክል የሰሩበትን ስራ እንዲሁ አይወጡም፣ የጉልበታቸውን ዋጋ ይዞ ይወጣሉ አለ። እግዚአብሔር ያያል፣ እግዚአብሔር ያስባል፣ እግዚአብሔር ፍትህን ያደርጋል። በምድር ላይ ፍትህን ያደርጋል። በባለስልጣንና በድሃው መካከል፣ በጨቋኝና በተጨቋኝ መካከል፣ እግዚአብሔርን በሚፈራና በማይፈራ መካከል የሚደረጉትን ድርጊቶች በሙሉ ሕያው እግዚአብሔር ይመለከታል። ስለዚህ ማድረግ ያለበትን ሁሉ ያደርጋል። እንዲያውም እስራኤላውያን በግብፃውያን ፊት ሞገስ እንዲያገኙ እግዚአብሔር አደረገ ይላል። የጠየቋቸውን በሙሉ ሰጧቸው። ወርቅ ቢሆን፣ ንብረት ቢሆን፣ ሀብት ቢሆን፣ ብር ቢሆን ሰብስበው ሰብስበው እንኮ ይህንንም እያሉ ይሰጧቸው ነበር። ምክንያቱም እግዚአብሔር ሞገስ ሆናቸው። እግዚአብሔር መልካም ነው። ሕዝቡን ያስለቅቃል። ሲያስለቅቅ ደግሞ ባዶውንም እንዲወጣ አያደርግም እግዚአብሔር። የሚገርመው ወገኖቼ ብዙ ጊዜ ጦርነቱ በሙሴና በፈርዖን መካከል የተደረገ ጦርነት ይመስለናል። ነገር ግን እሱ አይደለም። ጦርነቱ በጠላት በዲያብሎስና በሕያው በእግዚአብሔር መካከል የሚደረግ ታላቁ ተጋድሎ ነው። ታላቁ ተጋድሎ የሚገርም ነው። እንዲያውም ይህን መሆኑን ከዚያው ከዘጸአት ምዕራፍ 12 ቁጥር 12 ላይ እግዚአብሔር እንዲህ ሲል ይናገራል። እኔም በዚያች ሌሊት በግብፅ ምድር ላይ አልፋለሁ፣ ከሰውም ከእንስሳም የተወለደውን የበኩር ልጅ ሁሉ እገላለሁ፣ የግብፅን አማልክት ሁሉ እፈርድባቸዋለሁ፣ እኔ እግዚአብሔር ነኝ ይላል። የግብፅን አማልክት ሁሉ እፈርድባቸዋለሁ። የተገዳደሩኝን እነ ፈርዖን ያድኑናል ያሉትን እነ ፈርዖንና ሹማምንቱ በየቀኑ የሚሰግዱላቸውን በአባይ ዙሪያ እየሄዱ የሚሰግዱላቸውን በሙሉ እፈርድባቸዋለሁ፣ እበቀላቸዋለሁ አለ እግዚአብሔር። ቀጣቸው። ዲያብሎስን አዋረደው፣ አሳፈረው። ክብር ለእግዚአብሔር ይሁን። የሚገርመው በመጨረሻ የእስራኤል ሕዝብ ወጥቶም ከሄደ በኋላ ፈርዖን በጭራሽ ተስፋ አልቆረጠም። ይሄ ነው የሚገርመው። እግዚአብሔርን ሕዝብ እንደገና ይዞ ሊመልስ፣ እንደገና ጭቃ ሊያስቦካ፣ እንደገና ጭድ ሊያስሸክመው፣ እንደገና ጡብ ሊያሰራው፣ ሸክላ እያሰራው ከዓላማው ሊያስቀረው፣ በግብፅ ምድር ሊያስረው፣ ከምድረ ገጽም ሊያጠፋው systematic የሆነ ዘዴ ቀይሶ እዛው ሊያስቀራቸው ያስብ ነበር። እግዚአብሔር ግን አልፈቀደም። ክብር ለስሙ ይሁን። መጽሐፍ ቅዱስ እንደሚናገረው ዘጸአት ምዕራፍ 14 ላይ ፈርዖን እስራኤልን አሁንም ተከተለው፣ አሳደዳቸው ይላል። ከቁጥር 9 ላይ ግብፃውያን ይኸውም የፈርዖንን ፈረሶችና ሰረገሎች፣ ፈረሰኞችና እግሮች ሁሉ እስራኤላውያንን አሳደዷቸው። በበኣልፋዝን አንጻር በባህሩ አጠገብ በፈሃሮት ሰፈር ሳሉ ደረሱባቸው ይላል። ደረሱባቸው፣ ሊመልሷቸው፣ ሊያሳድዷቸው። እስራኤላውያን ያኔ ደነገጡ፣ ተርበተበቱ፣ የሚያደርጉት ጠፋቸው፣ አለቅን አሉ። እንዲያውም ለነ ሙሴ በግብፅ ሳለን አሉ ቁጥር 12 ላይ ተወን እባክህ ግብፃውያንን እናገልግል አላልንህም? በምድረ በዳ ከምንሞት ግብፃውያንን ብናገለግል ይሻል ነበር። እንዴት እንዲህ ታደርገናለህ? ሙሴም ለሕዝቡ እንዲህ ሲል መለሰላቸው፣ አትሸበሩ። ሃሌሉያ! አትሸበሩ። አሁን ጠላት ይቆጣል፣ ከእጁ ልታመልጡ ስትሉ ይቆጣል፣ ይናደዳል፣ የሚችለውን ሁሉ ያደርጋል። ሊያስቀራችሁ፣ ልጆቻችሁን ሊያስቀር፣ ዙሪያችሁን፣ ሕዝባችሁን በጨለማ ሊያስቀር የሚችለውን ሁሉ ያደርጋል፣ በባርነት ሊያስቀር። ነገር ግን ያኔ መሸበር አያስፈልግም። ጠላት ሲናደድ፣ ጠላት ሲቀርብ፣ ጠላት ሲከብ በፍጹም ተስፋ መቁረጥ የለብንም። የእግዚአብሔር ባሪያ እንደተናገረው ባለመዝሙሩ በተከበበች ከተማ ምሕረቱን ያሳየኝ እግዚአብሔር ይመስገን እንዳለው ከተማ ቢከበብ አንፈራም፣ አንደነግጥም። አትሸበሩ አለ ሙሴ። ጸንታችሁ ቁሙ። እግዚአብሔር ዛሬ የሚያደርግላችሁ መታደግ ታያላችሁ። ዛሬ የምታዩቸውን ግብፃውያንን ዳግም አታዩቸውም። እግዚአብሔር ስለ እናንተ ይዋጋል። እናንተ ያለባችሁ መታገስ ብቻ ነው አለ። ክብር ለእግዚአብሔር ይሁን ወገኖች። እግዚአብሔር ስለኛ ይዋጋል። ከኛ የሚጠበቀው ታግሰን እግዚአብሔርን መጠበቅ ነው፣ መጸለይ ነው፣ መጾም ነው፣ ከእግዚአብሔር ጋር መጣበቅ ነው፣ እግሩ ስር መቀመጥ ነው። እንደ ማርያም ከእግሩ ስር መሆን ነው፣ ከሱ መማር ነው፣ እግዚአብሔርን መጠበቅ ነው፣ ተስፋ አለመቁረጥ ነው። እግዚአብሔር ሕዝቡን ያስለቅቃል። ጠላት እስከ መጨረሻው አሳደዳቸው። በጣም ነው የሚገርመኝ። እስከ መጨረሻው ታሪኩን እንደምታውቁት እግዚአብሔር የቀይ ባህርን ከፍሎ አሻገራቸው። ነገር ግን ግብፃውያን ያ ትልቅ ባህር ለሁለት ተከፍሎ እንደዚሁም የቀይ ባህር እንደ ግድግዳ ወደ ላይ እየተከመረ ሲሄድ እያዩም አምላካቸው ታላቅ ነው ብሎ ወደኋላ ለመመለስ አልወሰኑም። አሁንም ወደፊት ገፉ። አሁንም ወደፊት ገፉ።
እነሱም ተከተሏቸው፣ በደረቁ ባህር ውስጥ ገቡ። ዘጸአት 14 ቁጥር 23 ላይ ግብፃውያን አሳደዷቸው፣ የፈርዖን ፈረሶች፣ ሰረገሎችና ፈረሰኞች በሙሉ ተከትለው ወደ ባህሩ ገቡ ይላል። የሚያስገርም ነው። እስከ ባህሩም መካከል ያሳድዳሉ። አያችሁ የእግዚአብሔር ሕዝቦች ጠላት እስከ መጨረሻው እንደሚዋጋ። ሲነጋጋም ይላል እግዚአብሔር በእሳትና በደመና አምድ ሆኖ በግብፃውያን ሰራዊት ላይ ሽብር ላከባቸው ይላል። ክብር ለእግዚአብሔር ይሁን። ከደመናው አምድ ላይ ሆኖ ግብፃውያንን እግዚአብሔር ተመለከታቸው፣ መንዳት እንዳይችሉ ይላል ቁጥር 25። የሰረገሎቹን መሽከርከሪያዎች አቆላለፈባቸው ይላል። ሃሌሉያ! አቆላለፈባቸው። ግብፃውያኑም ከእስራኤላውያን እንሽሽ፣ እግዚአብሔር ግብፅን እየተዋጋላቸው ነው አሉ ይላል። እንሽሽ፣ እግዚአብሔር እየተዋጋላቸው ነው። ሰረገሎቻችን መንቀሳቀስ አልቻሉም። ፈረሶቻችን ቢዘሉም ቢጮሁም ቢያሽካኩም እግዚአብሔር ቆልፏቸዋልና መንቀሳቀስ አልቻሉም፣ ጠፋን አሉ። እንሽሽ፣ ይልቁንም ወደኋላ እንመለሳለን። ግን እስከ መጨረሻው ነው የሞከሩት። ከዚያም እግዚአብሔር ሙሴን ውሃው ግብፃውያኑን ሰረገሎችና ፈረሰኞችን ተመልሶ እንዲሸፍን እጅህን በባህሩ ላይ ዘርጋ አለው። ሙሴም ዘረጋ። ግብፃውያንም ለመሸሽ ሞከሩ። ነገር ግን እግዚአብሔር ይላል ቁጥር 27 ላይ እግዚአብሔር ግብፃውያንን በባህር ውስጥ ጣላቸው ይላል። ሃሌሉያ! አንድም እንኳን አልተረፈም ይላል። መላውን የግብፅን ሰራዊት ሁሉ ባህሩ ሸፈነ፣ አንድም እንኳን አልተረፈም ይላል እግዚአብሔር ቃል። እግዚአብሔር ተበቀላቸው። እግዚአብሔር ሕዝቡን አስለቀቀ። እግዚአብሔር ስሙን አከበረ። ወገኖቼ ዛሬ ቢሆን ጠላታችን እስከ መጨረሻው ይታገላል። እግዚአብሔር ግን ያስለቅቃል። እግዚአብሔር ግን ሕዝቡን ይታደጋል። ልጆቻችንን ይታደጋል። ሕዝባችንን ይታደጋል። ከኛ የሚጠበቀው ወደ እግዚአብሔር መጮህ ነው። እግዚአብሔር ጸጋውን ያብዛላችሁ። በሰላም ቆዩ።